ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የመንግስታቱ ድርጅት እስራኤል በጋዛ ሆስፒታል ላይ በተከታታይ ለፈጸመችው ጥቃት ፍትህ ጠየቀ። የተባበሩት መንግስታት ድርጅት እስራኤል በጋዛ ሆስፒታል ላይ በተከታታይ ጥቃት መፈጸሟ ቢያንስ 20 ሰዎች ከገደለች በኋላ ፍትህ ሊሰፍን ይገባል አለ። የእስራኤል መከላከያ ሠራዊት ባወጣው መግለጫ ጥቃቱ በሐማስ የተቀመጠ ካሜራ ላይ ያነጣጠረ ነበር ብሏል። አምስት ጋዜጠኞችና አራት የጤና ባለሙያዎችን የገደለው ይህ ጥቃት ከበርካታ አካላት የሚያጋጥመው ውግዘት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን፣ የዩኬ ጠቅላይ ሚኒስትር ኬር ስታርመር ፍጹም ምክንያት ሊቀርብለት የማይችል ሲሉ ገልጸውታል። ማክሰኞ ዕለት የእስራኤል መከላከያ ሠራዊት ጥቃቱን በተመለከተ በርካታ ክፍተቶችን ማግኘቱን አስታውቆ ተጨማሪ ምርመራ እንደሚያስፈልገው በመግለጫው ላይ ተናግሯል። ይህ የሆነው እስራኤላውያን ታጋቾች እንዲለቀቁ መንግስታቸው የቀረበለትን የተኩስ አቁም ስምምነት እንዲቀበል በመጠየቅ በመላ ሀገሪቱ የተቃውሞ ሰልፎች ባደረጉበት ወቅት ነው። ሰኞ ዕለት በካን ዩኒስ በሚገኘው ናስር ሆስፒታል ላይ የተፈጸመው የመጀመሪያው ጥቃት ቢያንስ አንድ ሰው ከሆስፒታሉ ሕንፃ ጎን ደረጃ ላይ ሆኖ በቀጥታ የቴሌቪዥን ስርጭት ላይ እየሰራ የነበረ የሮይተርስ ካሜራ ባለሙያ ገድሏል። ከ10 ደቂቃ በኋላ በተመሳሳይ ቦታ ለሁለተኛ ጊዜ የተፈጸመው ጥቃት ግን ጋዜጠኞችና የነፍስ አድን ሰራተኞችን መትቷል። በዚህ ጥቃት ለአሶሺየትድ ፕሬስ፣ ሮይተርስ፣ አልጀዚራ እና ሚድል ኢስት አይ የሚሰሩ አምስት ጋዜጠኞችን ጨምሮ አራት የጤና ባለሙያዎች የተገደሉ ሲሆን፣ በአጠቃላይ በትንሹ 20 ሰዎች መሞታቸው ተዘግቧል። የተባበሩት መንግስታት የሰብአዊ መብት ጽሕፈት ቤት ቃል አቀባይ ታሚም አልኪታን ማክሰኞ ዕለት ይህንን አስደንጋጭና ተቀባይነት የሌለው ነው ብለዋል። ይህ በጋዜጠኞች ላይ እየደረሰ ያለው ጥቃት በተመለከተ ብዙ ብዙ ጥያቄዎችን ያጭራል። እናም እነዚህ ሁሉ ክስተቶች ፍጹም ምርመራ ሊደረግላቸውና ተጠያቂዎችም ሊጠየቁ ይገባል። ቀደም ሲል እስራኤል በጋዛ ውስጥ ስለገደለቻቸው ሰዎች የተደረገውን ምርመራ በተመለከተ ሲናገሩ፣ እነዚህ ምርመራዎች ውጤት ማምጣት አለባቸው፣ ፍትህ ሊኖር ይገባል። እስካሁን ድረስ ውጤት ወይም የተጠያቂነት እርምጃዎች አላየንም። የእስራኤል መከላከያ ባወጣው መግለጫ ላይ ሐማስ በሆስፒታሉ አካባቢ የመከላከያ ሠራዊት እንቅስቃሴን ለመከታተል የሚያገለግል ካሜራ ማስቀመጡን ለይተናል ሲል ተጨማሪ ማስረጃ ሳይሰጥ ተናግሯል። መግለጫው አክሎም ወታደሮች ካሜራውን በመምታትና በማውደም ስጋቱን ለማስወገድ ጥረት አድርገዋል ብሏል። ከተገደሉት መካከል ስድስቱ አሸባሪዎች ናቸው ሲልም ደምድሟል። በኋላ ላይ የወታደራዊ ቃል አቀባይ ለሮይተርስ እና ለአሶሺየትድ ፕሬስ የሚሰሩ ጋዜጠኞች ኢላማ አለመደረጋቸውን ተናግረዋል። የመከላከያ መግለጫው ሰኞ ምሽት ጠቅላይ ሚኒስትር ኔታንያሁ አሳዛኝ ጥፋት ሲሉ ከሰጡት መግለጫ የተለየ ይመስላል። የእስራኤል መከላከያ የመጀመሪያው ጥቃት ከፈጸመ ከደቂቃዎች በኋላ ሁለተኛው ጥቃት ለምን እንደተፈጸመም አልገለጸም። ይልቁንም ጥቅም ላይ የዋሉትን ጥይቶችና ወታደራዊ ትዕዛዙን በተመለከተ የመስክ ውሳኔ አሰጣጥ ሂደቱን ጨምሮ በፍቃድ አሰጣጥ ሂደቱ ላይ ተጨማሪ ምርመራ እንደሚያስፈልግ ተናግሯል። እስራኤል በጦርነቱ ጊዜ ሁሉ ምንም እንኳ በዓለም አቀፍ ሕግ ከለላ ቢደረግላቸውም፣ በጋዛ ውስጥ የሚገኙ ሆስፒታሎች ሐማስ እየተጠቀመባቸው ነው በሚል ደጋግማ ኢላማ አድርጋለች። በቴል አቪቭ እና በሌሎች ከተሞች ተቃዋሚዎች ጎማ እያቃጠሉ፣ አውራ ጎዳናዎችን በመዝጋት መንግስታቸው የተኩስ አቁም ስምምነቱን እንዲቀበል በመጠየቅ ቀሪዎቹን በሐማስ የተያዙ ታጋቾችን እንዲያስመልስና ጦርነቱን እንዲያቆም ጠይቀዋል። የእስራኤል መንግስት ሐማስ የተቀበለው የተኩስ አቁም ምክረ ሀሳብ ቀደም ሲል ተቀብሎት የነበረ ቢሆንም አሁን ግን ውድቅ አድርጎታል። ኔታንያሁ መንግስታቸው አሁን ሁሉም ታጋቾች በአንድ ጊዜ እንዲፈቱ የሚያደርግ የተለየ ስምምነት እንደሚፈልጉ ተናግረዋል። በጋዛ በሐማስ ከተያዙ 50 ታጋቾች መካከል 20ዎቹ ብቻ በሕይወት እንዳሉ ይታመናል። መስከረም 26፣ 2016 ዓ.ም በሐማስ ጥቃት ታግቶ የነበረው የናምሩድ ኮኸን አባት ዮዳ ኮኸን እስራኤል ከኔታንያሁና ከአገዛዛቸው በተቃራኒ ቆማለች ብለዋል።
ሌላ የተቃውሞ ቀን፣ የታጋቾች ጉዳይ ቅድሚያ የሚሰጠው መሆኑን የማረጋገጫ ሌላ ቀን፣ ኔታንያሁ ላይ ጫና ለመፍጠርና ጦርነቱን እንዲያቆሙና ስምምነት ላይ እንዲደርሱ የማስገደድ ሌላ ቀን። በኢየሩሳሌም በመቶዎች የሚቆጠሩ ተቃዋሚዎች የጸጥታው ካቢኔ ስብሰባ እያካሄደበት ባለው የጠቅላይ ሚኒስትር ጽሕፈት ቤት ደጃፍ ተሰብስበው ነበር። በተኩስ አቁም ድርድር ላይ ከተሳተፉት መካከል አንዷ የሆነችው ኳታር አደራዳሪዎቹ አሁንም በቅርቡ ለቀረበው ምክረ ሀሳብ ከእስራኤል ምላሽ እየጠበቁ ናቸው ብላለች። የውጭ ጉዳይ ሚኒስቴር ቃል አቀባይ ማጀድ አል-ናስር በጠረጴዛው ላይ ለቀረበው ምክረ ሀሳብ ምላሽ የመስጠት ኃላፊነት አሁን በእስራኤል እጅ ነው፣ ሌላ ማንኛውም ነገር ፖለቲካዊ መሳይ ነው ብለዋል። በጋዛ የሚገኘው በሐማስ የሚመራው የጤና ሚኒስቴር ማክሰኞ ዕለት እንዳስታወቀው 75 ፍልስጤማውያን አስከሬን ባለፉት 24 ሰዓታት ውስጥ ወደ ተቋሙ መምጣቱንም አስታውቋል። እስራኤል ከዓለም አቀፍ ማህበረሰብና ከሀገር ውስጥ ሰፊ ተቃውሞ ቢያጋጥማትም ሰራዊቷ የጋዛ ከተማን እንዲቆጣጠር እቅድ አውጥታለች። የእስራኤል መከላከያ ሚኒስትር ሐማስ ትጥቅ እንዲፈታና ሁሉንም ታጋቾች ለመልቀቅ ካልተስማማ ጋዛ ከተማ እንደምትወድምም ተናግረዋል። በተባበሩት መንግስታት ድርጅት የሚደገፈው ተቋሙ በጋዛ ከተማና አካባቢው ረሃብ እየተከሰተ መሆኑንም አረጋግጧል። እንደ ድርጅቱ ሪፖርት ከሆነ በመላ ጋዛ ከግማሽ ሚሊዮን በላይ የሚሆኑ ሰዎች በረሃብ ችጋርና ሞት የተነሳ አሰቃቂ ሁኔታዎች እያጋጠሟቸው ነው ብሏል። እስራኤል በጋዛ ውስጥ ረሃብ የለም በማለት ሪፖርቱን ፍጹም ውሸት ስትል አጣጥላለች። መስከረም 26፣ 2016 ዓ.ም ሐማስ በደቡባዊ እስራኤል ድንገተኛ ጥቃት ፈጽሞ 1200 ሰዎችን ከገደለና 251 ሰዎችን ካገተ በኋላ የእስራኤል መከላከያ በጋዛ መጠነ ሰፊ ወታደራዊ ዘመቻ ጀምሯል። ከዚያን ጊዜ ጀምሮ በጋዛ ቢያንስ 62,819 ሰዎች ተገድለዋል ሲል የጋዛ የጤና ሚኒስቴር አስታውቋል። አብዛኛው የጋዛ ሕዝብ በተደጋጋሚ ተፈናቅሏል። ከ90% በላይ ቤቶች ሙሉ በሙሉ ፈራርሰዋል ወይም ወድመዋል ተብሎ ይገመታል። በግዛቲቱ የሕክምና ተቋማት፣ የውሃ፣ የአካባቢ ጽዳትና የግል ንጽህና አጠባበቅ ስርዓቶችም በሙሉ ወድመዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።